ሰላም ቤተሰቦች፣ እንዴት ናችሁ? በዚህ ቪዲዮ ስለ computer networking እናያለን። Computer networking ምን ይመስላል፣ በውስጡ ምን ምን ነገሮች አሉ፣ የሆነ high level የሆነ overview ሰጣችኋለሁ። ከዛ dive ራሳችሁ መግባት ትችላላችሁ። እንደ አጠቃላይ ግን የ computer science ዋና main concept ስለሆነ እናያለን። So networking ምን ማለት ነው የሚለው እናያለን። መጀመሪያ so networking የሚባለው the exchange of information and ideas among people ነው አይደለ? ሰዎች የተለያየ በአንድ ሆነው exchange ሲያደርጉ idea ዎችን፣ information ኖችን exchange የሚያደርጉበት መንገድ networking ይባላል። አጠቃላይ በተለያየ መንገድ ሊሆን ይችላል። እሱ networking ነው የሚባለው። So computer network ካላችሁ ምንድነው? Collection of computing device that are connected in various ways in order to communicate and share resources። Computer network የሚሆነው ደግሞ ልክ ለሰዎች networking እንዳልነው የ computer network ም ኮምፒውተሮች በአንድ ሆነው ፋይሎችን share የሚያደርጉበት፣ resource ኦችን share የሚያደርጉበት፣ communicate የሚያደርጉበት መንገድ computer networking ይባላል ማለት ነው። ይሄ ደግሞ ሊሆን የሚችለው በተለያዩ የ physical wire cable ኦችን ሊጠቀም ይችላል፣ ገመዶችን ምናምን በመጠቀም ነው የሚሆነው። አለበለዚያ ደግሞ wireless ም ሊሆን ይችላል። ብቻ ግን በተለያየ መንገድ ኮምፒውተሮች ካወሩ computer network ይባላል። Computer network ውስጥ እንዴት ያወራሉ የሚለውን ነው አሁን እንዳጠቃላይ የምናየው። ዓለም ላይ እንግዲህ ይሄ የምታዩት በሙሉ ኮምፒውተሮች የሚያወሩት ስልኮች፣ እያንዳንዱ ኮምፒውተር፣ እያንዳንዱ ነገር በኢንተርኔት ለምሳሌ ትልቁ የ computer network የሚባለው ኢንተርኔት ስለሆነ የሚያወራው በተለያየ በ computer network ነው አይደለ? እሱን ነው እያየን ያለ ነው። እንግዲህ እንደ አጠቃላይ ስናየው computer network ን በሁለት መክፈል እንችላለን። Architecture ኡን peer to peer እና client server የሚባል አለ። Peer to peer የሚባለው ሁለት ኮምፒውተሮች በአንድ ሲያወሩ ነው። ለምሳሌ እዚህ እንደምታዩት እች ኮምፒውተር እና እች ኮምፒውተር፣ እች ኮምፒውተር እና እች ኮምፒውተር፣ እች ኮምፒውተር እና እች ኮምፒውተር እያንዳንዱ እርስ በርሳቸው የሚያወሩበት መንገድ peer to peer network ይባላል። በዚህ መልኩ አርኪቴክት የሚደረግ የ computer network አይነት አለ። ሌላኛው ግን በብዛት የሚታወቀው እንደ developer ኦች፣ እንደ አንድ software engineer እና computer science ሰው ግን በብዛት ግን ይሄኛው የ client server architecture ይታወቃል ማለት ነው። ይሄ ምንድን ነው የሚያደርገው? የተለያዩ client ኦች ይኖራሉ ፋይልን ወይም resource ን የሚጠይቁ። ከዛ ኢንተርኔት በሚባል ወይም በአንድ በሆነ computer network ምክንያት ከሆነ server ከሚባል ሌላ ኮምፒውተር የሚጠይቁበት መንገድ ማለት ነው። እነሱ ጠያቂዎች ናቸው እሱ። ስለዚህ web አሁን web related ነገር በሙሉ የምንጠቀመው ነገር የ client server ነው። ለምሳሌ ፌስቡክ ስንጠቀም ምናምን ስንጠቀም ምናምን ስንጠቀም ከ client ነን እኛ፣ ከተለያየ ቦታ ሆነን እዚህ server ጋር ነው አሁን እንግዲህ እየሰራን ያለ ነው። ስለዚህ ይሄኛው architecture ምን ይባላል? የ client server architecture ይባላል። ስለዚህ ሁለት አይነት architecture ኦች ናቸው ያሉት፣ peer to peer እና client server። So እነሱን in detail ማየት ትችላላችሁ። በአጠቃላይ ግን key components of computer network የሚባሉት network device ኦች አሉ። ለኔትወርክ መቀባበያነት የሚያገለግሉ device ኦች አሉ፣ እቃዎች። እነሱም በደንብ ማወቅ ሊጠበቅባችሁ ይችላል። Link ኦች አሉ፣ ገመዶች፣ cable ኦች፣ wire ኦች የሚባሉት ማለት ነው። ፕሮቶኮሎች ደግሞ አሉ፣ የ communication protocol ኦች የሚባሉ፣ እንዲሁም network defense፣ ይሄ ደግሞ security ነው። So እነዚህ ነው አሁን highlight ላሳያችሁ የፈለግኩት በዚህ ቪዲዮ ማለት ነው። Let's go። የመጀመሪያው network device ኦች እነማን ናቸው ነው። የተለያዩ network device ኦች አሉ እዚህ የምታያቸው እንግዲህ ለኔትወርክ የምንጠቀምባቸው router ኦች፣ switch ኦች፣ ምኖች በሙሉ እነሱ የ network device ይባላሉ። በዋናነት የሚታወቁት ሞደም የሚባል አለ፣ NIC የሚባል አለ፣ ኮምፒውተሮች ላይ የምትገጠመው የ network card ማለት ነው። Repeater የሚባል አለ፣ hub የሚባል አለ፣ switch፣ router ቤቶች ላይ የምታዩቸው ናቸው እነዚህ በብዛት። Bridge gateway እነዚህ ናቸው በብዛት የሚታወቁት የ networking device የሚባሉት እነዚህ ናቸው ማለት ነው። So እነዚህ ናቸው ዓለም ላይ ያለው ኮምፒውተር በደንብ እንዲያወራ የምንጠቀምባቸው እነዚህ ናቸው ማለት ነው። ኮምፒውተሮቻችን ለምሳሌ በ NIC ነው አሁን communicate የሚያደርጉት። ቤት ላይ በ router ኦች፣ switch ኦች ምናምን ነው ኮምፒውተሮቻችን የሚገናኙት በምናምን ምናምን። So እነዚህን ተጠቅመን ዓለም ላይ computer network ስራውን ይሰራል ማለት ነው። በአጠቃላይ ግን connect device የሚባሉትን ለሁለት መክፈል እንችላለን። Network device እና internetworking ብለን። Internetworking ላይ router እና gateway፣ እዚህ ጋር repeater፣ bridge ኦች በአንድ ይሆናሉ ማለት ነው። So የሚሰሩት በዚህ መልኩ ነው ማለት ነው። ኔትወርኩ አለ፣ router ለምሳሌ ከኢንተርኔት አለ። ISP ማለት እንደ internet service provider ማለት ነው። So ኢንተርኔት ይመጣልናል። ከዛ መጣልን በኋላ በ router ኡ መልኩ ወደ እኛ ቤት ይገባላ። ከዛ እሷ ትበራና wireless ም ሊሆን ይችላል፣ በ wire ም ሊሆን ይችላል። በ wire ከሆነ እንደዚህ ኮምፒውተሮቻችንን ያገናኝልናል ከተለያዩ device ኦቻችን ጋር። Wireless ም ልክ እንደዚህ ለምሳሌ ስልኩ ይሄ እዚህ ጋር ያለው ስልክ፣ እነዚህ ኮምፒውተሮች በዋይፋይ መልክ በ hotspot መልክ ኔትወርክ እንጠቀማለን ማለት ነው። So በዚህ መልኩ እነዚህ network device ኦች router ኦች እንጠቀማቸዋለን ማለት ነው። ሌላኛው network cables፣ እነዚህ connecting links የሚባሉ connector ኦች ናቸው። እሱ እንግዲህ የተለያዩ በሁለት ይከፈላል። Guided media፣ unguided media ተብሎ ራሱ ይከፈላል። Guided የሚባለው like ገመድ wire ኡ ማለት ነው። Fiber optics፣ twisted፣ coaxial ተብሎ ይከፈላል። በጣም ሰፊ ነው። Computer science ላይ ስትገቡ የራሱ chapter ያለው ነገር ነው። In detail ማየት ትችላላችሁ። Unguided የሚባለው ይሄ wave መልክ ያላቸው ማለት ነው። Radio wave፣ microwave፣ infrared፣ ልክ ዋይፋይ ያለበት category ማለት ነው። በዚያ መልኩ አድርጋችሁ እነዚህን transmission media ዎችን ማየት ትችላላችሁ ማለት ነው። Network device አይተናል። Connection transmission media ዎችን አይተናል። ይሄ ነው እንግዲህ ኬብል የሚባለው። እንደምታዩት እነዚህ የምታዩቸው cable guided የሚባሉት እነዚህ ናቸው። ይሄ ዋይፋዩ ምናምኑ ደግሞ unguided የሚባለው ይሆናል ማለት ነው። ሌላኛው topology ነው። እዚህ ማወቅ ያለብን ስለ network topology ነው። Network topology ማለት the physical and logical arrangement of device and connection in network ነው። በኔትወርክ ውስጥ እነዚህ ኮምፒውተሮች እንዴት ነው arrange የሚደረጉት የሚለውን የሚያጠና network topology ይባላል። ብዙ አይነት topology ዎች አሉ። ለምሳሌ bus፣ star፣ tree፣ mesh፣ ring፣ hybrid የሚባሉ። ልዩነታቸው እንደምታዩት እነዚህ ናቸው። Mesh፣ star፣ bus፣ ring፣ hybrid፣ tree፣ peer to peer፣ daisy የሚባሉ የ types of topology ናቸው። Point to point የሚባለው ለምሳሌ ሁለት ኮምፒውተሮች በአንድ የሚያወሩበት ነው። ባስ የሚባለው ደግሞ አንድ ትልቅ line ይኖራል። ከእሱ ጋር connect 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 የሚያደርጉ ልክ እንደ ባስ ነው እንደምታዩት connect የሚያደርጉበት መንገድ ከሆነ ኮምፒውተሮች በዚህ መልኩ arrange ከተባለ ባስ የሚባለው topology አይነት ነው። Ring የሚባለው ደግሞ ልክ እንደ ቀለበት ዙሪያውን እዚህ ጋር ዋና የሆነና ዙሪያውን እርስ በርሳቸው ተያይዘው ቀለበት የሚሰሩ አይነት ከሆነ ring topology ይባላል። Star የሚባለው ደግሞ መሀል ላይ አንድ የ networking device ትኖራለች። ሁሉም ከእሷ የሚቀበሉ ከሆነ እንደዚህ እንደ ቀለበት በአንድ አይደለም በሱ አይደለም የታሰሩ፣ ሁሉም ከዋናው source የሚወስዱ ከሆነ እና star መልክ የሆነ ኮከብ መልክ የሚሰራ ከሆነ star topology ይባላል። Tree የሚባለው ደግሞ ዋና እንግዲህ እንደምታየው አንድ networking device አለ እዚህ፣ ባስ የሚመስል ነገር ይኖራል እዚህ። Tree structure ሲሰራ bus topology ይባላል። Mesh የሚባለው ደግሞ ሁለት አይነት ለምሳሌ ring አለ እዚህ፣ ከዛ እዚህ ደግሞ connecting point to point bus ሊሆን ይችላል። በዛ መልኩ connect ሲሆን mesh ይባላል። የሁሉም ጥምር የሆነ ማለት ነው። Line የሚባለው ደግሞ እንደምታዩት በ line ብቻ ማለት ነው። አንዱ ከአንዱ አንዱ ከአንዱ አንዱ ከአንዱ ሲሰራ line topology ይባላል። Network topology የሚባሉት እንግዲህ ይሄ ናቸው ማለት ነው። Type ኦቹ እነዚህ ናቸው። የየራሳቸው ጥቅምና ጉዳት አላቸው። እነሱን in detail ማየት ትችላላችሁ። ብቻ ግን እነዚህ እንደሆኑ ታውቃላችሁ ማለት ነው። ሌላኛው ደግሞ የምናየው types of network ነው። Network type ኦች ስንት ናቸው የሚለው ብዙ አይነት ናቸው። Basically ግን እንደዚህ አድርገን መክፈል እንችላለን። PAN፣ LAN፣ MAN፣ WAN ብለን ማለት ነው። PAN ማለት personal area network ማለት ነው። አንድ ሰው ለምሳሌ እኔ አሁን እዚህ ጋር desktop ያለ፣ ላፕቶፕ ያለ፣ እዚህ Mac እንትን ያለ፣ ሞባይል ያለ በአንድ ሆነው እነዚህን ማስተሳሰር ብፈልግ personal area network ይባላል። የኔ ናቸው በቃ። Local area network የሚባለው ደግሞ እዚህ ቤቴ አካባቢ ለተወሰኑ ሰዎች ወይም እዚህ ከነ ጎረቤቶቼ ምናምን ከሆነ፣ እዚህ አካባቢ ለሆኑ ለምሳሌ ግቢ ላይ ምናምን ከሆነ local area network ይባላል። የተወሰኑ ሰዎች የሚጠቀሙበት የኔትወርክ አይነት ማለት ነው። MAN የሚባለው ወይም metropolitan area network የሚባለው ደግሞ ለሆኑ ከተማ፣ ለሆነ village፣ ለምሳሌ ለአዲስ አበባ ከተማ፣ ለባህር ዳር ከተማ እንደዚህ እንደዚህ ምናምን ለሆነ ከተማ ብቻ የተዘጋጀ ይኖራል አይደለ? እሱ MAN ይባላል። WAN የሚባለው ደግሞ wide area network ነው። በጣም ብዙ ለሆነ ለምሳሌ ለ continent ኦች፣ ለምሳሌ ለአፍሪካ፣ ለአውሮፓ፣ እንደዚህ ለ Asian ሀገሮች የሆነ ወይም ደግሞ ትልቁ ደግሞ ለምሳሌ አሁን ከ WAN ውስጥ ትልቁ የሚባለው የ wide area network አይነት ኢንተርኔት የሚባለው፣ ኢንተርኔት ደግሞ ትልቁ biggest WAN የሚባለው ኢንተርኔት ነው። ኢንተርኔት ዓለምን ነው የሚያካልለው እንደምታውቁት ይህን ይመስላል። ነገር ግን ከዛም በላይ አለ። እንደዚህም አድርጎ ከፋፍሎ ማየት እንችላለን። PAN፣ LAN፣ CAN፣ WLAN፣ MAN፣ WAN፣ SAN፣ SANS፣ POLAN፣ EPAN ብዙ አይነት አለ። Personal area network local ነው ይሄ። CAN የሚባለው ደግሞ campus area network ለአንድ ግቢ ለምሳሌ አዲስ አበባ ዩኒቨርሲቲ እና የራሱ CAN ይኖረዋል ማለት ነው። WLAN የሚባለው ደግሞ wireless local area network ማለት ነው። Wireless ነው ግን እዚሁ local አካባቢ። MAN ያው ሜትሮፖሊታን እንዳላቸው እነዚህ ሁሉ አሉ ማለት ነው። So types of network ን በዚህ መልኩ ማየት ትችላላችሁ። በእንትን በስዕል ስታዩቸው ይህን ማለት ነው። LAN ለምሳሌ local area network እዚህ አካባቢ ያልኳቸው እነዚህ አራት ኮምፒውተሮች በአንድ የሚያወሩበት መንገድ LAN ይባላል። Wide area network ደግሞ ዓለም ላይ ያሉ ኮምፒውተሮች በሙሉ የሚያወሩበት ይሄ wide area network ይባላል። እንደምታዩት metropolitan area network የሚባለው ደግሞ የተለያየ ይሄ ከተማ ነው። ለምሳሌ እዚህ ጋር የተለያዩ ቤቶች፣ company ዎች፣ ምኖች አሉ። እነሱ በአንድ ሁሉንም የያዘ MAN ይባላል። Campus area network ደግሞ የተለያዩ ካምፓሶች ለምሳሌ አዲስ አበባ ዩኒቨርሲቲ ብዬ ብወስድ ብላችሁ ወደ አስራ ምናምን ካምፓሶች አሉ አይደለ? አስራ ምናምኖቹን የተለያየ ቦታ ያሉ campus ኦች connect የሚያደርግበት መንገድ እዚህ ጋር campus 1፣ campus 2፣ campus 3፣ campus 4 ሊለው ይችላል። ወይም በ building ሊሆን ይችላል። ይሄ campus area network ይባላል። Home area network የሚባል ደግሞ አለ። ቤት ውስጥ ብቻ ለቤት የምንጠቀምበት ማለት ነው። እንዲህ እንዲህ እያላችሁ type of network ን ማየት ትችላላችሁ። በስፋት ነገር ስታዩት nano ትንሿ የምትባለው እሷ ናት። PAN ከዛ ወደ personal ይሄዳል። LAN፣ CAN፣ MAN፣ RAN፣ WAN እያለ በስፋት በማካለል ዓለምን የሚያካልለው WAN ይሆናል ማለት ነው። ከተማዎችን ምኖችን ደግሞ እንደዚህ እያላችሁም ማየት ትችላላችሁ ማለት ነው። ከዚህ በመቀጠል ስለ network models እናያለን። Network models የሚባሉት እንግዲህ network model የተደረገበት መንገድ ነው። ሁለት አይነት የ network model strategy ዎች አሉ። Architecture layered ነው የሚባለው ባጭሩ።
የኔትወርክ የተሰራበት model layered architecture ይባላል። So ሁለት አይነት አለ። የ OSI organization of system የሚባሉት ማለት ነው እና የ TCP/IP architecture ሁለቶቹ ናቸው ማለት ነው። የ OSI የሚባለው ሰባት layer ነው ያለው። የ TCP/IP ደግሞ አራት layer አድርጎ ነው። The same shit ነው ዞሮ ዞሮ እነዚህ ይሄኛው application layer ለምሳሌ ሶስቱ merge ያደርጋቸዋል እንጂ ሌሎቹ የሚመሳሰል አለው። Network layer network layer አለው። እዚህ ጋር data እንደምታዩት ነው። Application layer፣ presentation layer፣ session layer፣ transport layer፣ network layer፣ data link layer፣ physical layer ነው ሰባቶቹ የሚባሉት። ይሄን እንግዲህ በጣም አስፈላጊ ነው። በ development ላይ በተለይ የምታውቋቸው ናቸው። የት ቦታ ላይ የት ለ security ም ለምንም implement ለማድረግም ምናምን እነዚህን ነገሮች ማወቅ ይጠበቅባቸዋል ማለት ነው። So ለየብቻ እናያቸው። Let's for example እንደዚህ ናቸው structure ኣቸው። Layered ነው። አንዱ በአንዱ ላይ የተደራረቡ ነው። ፋይልን እንግዲህ ከአንድ ቦታ data ሲሄድ ከዚህ ወደዚህ ወይም ከዚህ ወደዛ ነው የሚሄደው። እንዴት መሰላችሁ? Look፣ ይሄ seven layer ኡ ነው የምላችሁ። Application layer፣ presentation layer፣ session layer software application ላይ ነው ያሉት። ለምሳሌ እናንተ ሶፍትዌር የምትጠቀሙ ለምሳሌ browser ከፈታችሁ ወይም ቴሌግራም ከከፈታችሁ እነሱ የሚጠቀሙት application layer፣ presentation layer፣ session layer ነው፣ ሶፍትዌር ነው። ከዛ ከስር ደግሞ ኮምፒውተሩ ደግሞ የሚጠቀመው network layer፣ data link layer፣ physical layer የሚባለውን የ hardware layer ይባላሉ ማለት ነው። ኔትወርክ እንግዲህ በስነ ስርዓት connect ለማድረግ፣ ከኢንተርኔት ጋር connect ለማድረግ እነዚህን layer ኦች ማለፍ አለብን ማለት ነው። መሀል ላይ transport layer የምትባለው አለች ማለት ነው። እዚህ in detail ይህን በደንብ ማየት ያለባችሁ ይመስለኛል። ይህን highlight ኡን እዚህ ካያችሁ በኋላ ማለት ነው። ስለዚህ አንድ ሰው ለምሳሌ ቴሌግራም chat እያደረጋችሁ ነው ብላችሁ ብታስቡ data ኔ እዚህ hi ብዬ ብልክ ከኔ ኮምፒውተር ውስጥ ወደ ሰውየው ለመሄድ መጀመሪያ ወደ ኢንተርኔት ከመውጣቱ በፊት ስንት ማለት አለበት? ከቴሌግራም application layer ኡ ይወርዳል ወደ presentation layer፣ ወደ session layer፣ ወደ transport layer፣ ከዛ ሄዶ እንደገና ወደ network layer ይሄዳል ማለት ነው። Look፣ network layer፣ data link፣ ይሄ አሁን ወደ device ኡ እየገባ ነው የምትሄዱት ማለት ነው። ልክ በ operating system module ኦች ላይ እንዳሳየኋችሁ ወደ kernel ኡ እየሄዳችሁ ነው ያላችሁት ማለት ነው። በዛ sense so network layer ትሄዳላችሁ፣ data link layer፣ physical layer ላይ ገባችሁ። ከዛ በኋላ ነው ወደ ኢንተርኔት ላይ ሄዶ እንደገና የሚቀበለውም ሰው ደግሞ data ውን receive ሲያደርግ physical layer ከመጀመሪያ ይቀባል፣ ወደ physical ኡ ይገባል። Data ወደ እኔ ሲገባልኝ ማለት ነው። ከ physical ኡ ከኮምፒውተሩ ይቀበልና ወደ data ምናምን ሄዶ ወደ ቴሌግራም application ይገባል ማለት ነው። So ይሄ ጉዞ ነው፣ U-turn ነው የሚሰራው ማለት ነው። እንደምታዩት በዚህ መልኩ ነው run የሚያደርገው። ሁሉም ላይ የተለያየ ስራ ይሰራል። በጣም ሰፊ field ነው by the way፣ ለየብቻ ራሱን የቻለ chapter ያለው ነገር ነው። In detail computer network ስትማሩ ታዩታላችሁ። Idea ው ግን ይሄ ነው ማለት ነው። So application ላይ ለምሳሌ ምን ይሰራል ካላችሁኝ human computer interaction layer where application can access the network slice። Application ኦቻችሁ ለምሳሌ ቴሌግራም app ወይም browser app ያልኳችሁ network ን access የሚያደርጉበት ቦታ application layer ይባላል። Presentation layer ደግሞ የሚባለው ይሄ ደግሞ data ዎች ወደ usable format የሚቀየሩበት encrypt የሚደረጉበት ቦታ ነው። Session layer የሚባለው ደግሞ ይሄ ደግሞ port ኦችን session ኦችን control የሚደረግበት ቦታ ነው ይሄኛው ማለት ነው። Transport layer ደግሞ ይሄ TCP እና UDP ያሉበት ቦታ ነው። ይሄ transmission protocol IP ያለበት ቦታ ማለት ነው። ለምሳሌ IP address እናየዋለን፣ እሱ ያለበት ቦታ ማለት ነው። Network layer ስትመጡ physical path ኡ ያለበት ነው። Data ይሄ እንዲህ እንዲህ እያለ ይሄዳል። Anyway, so ሞዴላችን ይሄ ይመስላል። TCP/IP ሲሆን ደግሞ አምስት ነው ያለው። Merge ያደርጓቸዋል የተወሰኑ physical፣ data link፣ ከዛ መሀል ላይ network፣ transport እና application ብሎ ይይዛቸዋል። TCP/IP የሚባለው የሞዴል አይነት ደግሞ ማለት ነው። So በዚህ መልኩ ማየት እንችላለን ስናነጻጽረው ማለት ነው። OSI አለ፣ TCP አለ። እነዚህ merge ያደረግና application አለ፣ transport transport ነው። ኔትወርክ እና data link፣ network ኢንተርኔት ተብሏል እዚህ ጋር። Data link እና physical network address ይባላል ማለት ነው በ TCP/IP model። Logical protocol ኡ ይሄን ይመስላል። ትራንስፖርት ላይ TCP እና UDP የሚባሉ አሉ። የተለያዩ ፕሮቶኮሎች ናቸው እነዚህ። ስለ ፕሮቶኮል እናያለን። ኔትወርክ ላይ በጣም ብዙ ፕሮቶኮሎች አሉ። Ethernet ያለው እዚህ ነው። ATM፣ SONET፣ so ብዙ እንትን አለ። እነዚህ ላይ ስትሄዱ ሌላ ብዙ ፕሮቶኮሎች አሉ። ስለ ፕሮቶኮል እናያለን። ፕሮቶኮል ማለት ምን ማለት ነው? መጀመሪያ እኔ ፕሮቶኮል ማለት በቴሌኮሙኒኬሽን እና communication ህግ system of rules ማለት ነው። Set of rules ማለት ነው ባጭሩ። ምንድነው govern የሚያደርጉት እነዛ rule ኦች እንዴት ነው ኮምፒውተሮቹ communicate የሚያደርጉ በኔትወርክ ላይ የሚለውን የሚያጠኑ network protocol ይባላሉ፣ ስርዓቶቹ ማለት ነው። ብዙ አይነት ፕሮቶኮሎች አሉ። በነዛ በሰባቱም ወይም በአምስቱ layer ኦች ላይ የተለያዩ ፕሮቶኮሎች አሉ። ለምሳሌ application layer ላይ ስትመጡ SMTP የሚባል አለ። የ email protocol ይሄ ነው። File transfer protocol file transfer የሚደረግበት መንገድ ነው። እንዲህ TFTP፣ DNS፣ CNS እንደዚህ የሚባሉ የተለያዩ ፕሮቶኮሎች አሉ ማለት ነው። HTTPS ራሱ የሚገኘው እዚህ ነው፣ web browse የምናደርግበት ማለት ነው application layer ላይ።
DNS domain name system ያለበት ማለት ነው። እንዲህ እንዲህ እያለ ትራንስፖርት ላይ ስትሄዱ TCP እና UDP ቪዲዮ እና data ያለበት ማለት ነው የሚገኝበት የ transport model ነው ማለት ነው። ይሄ የ transport protocol ነው ማለት ነው። ኔትወርክ ላይ ስትሄዱ IGMP፣ ICMP፣ IP፣ IRP እነዚህ የሚባሉ አሉ። Data link layer ላይ እና physical layer ላይ ስትሄዱ LAN፣ WLAN ቴክኖሎጂዎች አሉ፣ እንደ Ethernet ምናምን የሚባሉ የተለያዩ በጣም ብዙ ናቸው። By the way ግን እንደ አጠቃላይ ፕሮቶኮሎችን ለሶስት ከፍሎ ማየት ይቻላል። የ communication protocol ኦች አሉ እንደ HTTP፣ ይሄ browse የምናደርግበት ፋይሎችን ከ server ኦቻችን የምናመጣበት፣ FTP የሚባል አለ፣ communication ስለሆነ ማለት ነው። File transfer የምንደራረግበት TCP፣ IP፣ UDP የሚባሉ አሉ። Security protocol ደግሞ የሚባሉ አሉ። SMTP እና SSH፣ ለምሳሌ secure shell እና የሞባይልም secure MTP የሚባለው ማለት ነው። Management ላይ ስትሄዱ ደግሞ POP3፣ BGP እነዚህ ደግሞ አሉ ማለት ነው። Manage ለማድረግ አጠቃላይ ፕሮቶኮል የኢንተርኔት ፕሮቶኮል ውስጥ በጣም ብዙ ከመሆናቸው የተነሳ application layer ብቻ ይሄ አለ፣ ይሄ ሁሉ አለ ማለት ነው። አለ ይቀጥላል። ይሄ ብቻ አይደለም actually transport layer ላይ እነዚህ ሁሉ አሉ። Internet layer ላይ IP 4፣ IP version እነዚህ ሁሉ አሉ ማለት ነው። Link layer ላይ እነዚህ ሁሉ አሉ። ይሄ ሁሉ ፕሮቶኮል፣ ይሄ ሁሉ ህግ ባንድ ሆኖ ነው ኮምፒውተር ኔትወርክ በስነ ስርዓት እንዲሰራ የሚያደርገው ማለት ነው። እነዚህ ሁሉ ህጎች ባንድ እየሰሩ ማለት ነው። እንግዲህ እዚሁ ላይ ከ transport layer ውስጥ አንዷ IP address የምትል concept አለች። IP address ማለት የኮምፒውተር special የሆነች ID number እንደማለት ነው በኢንተርኔት ላይ። በእሷ ምክንያት ነው ወደ እኔ ኮምፒውተር የሆነ data access ሳደርግ የሚላክልኝ የእኔ ልዩ ID IP address ይባላል በኮምፒውተር ላይ። ሌላኛው ማወቅ ያለብን wireless networking ነው። እንግዲህ እስካሁን ስለ wired ነው እያወራን የነበረው። Wireless networking ላይ ያው ሁለት አይነቶች አሉ። ዋይፋይ ሊሆን ይችላል ወይም wireless LAN ሊሆን ይችላል። እነሱ አሉ። እንግዲህ ይህን ሁሉ ካልን የመጨረሻው point ኣችን network troubleshooting ነው። Network troubleshooting ማለት እንግዲህ ኔትወርክ ቢያስቸግር ምንድን ነው happen የሚያደርገው የሚደረገው የሚለውን ነው። ይህ የ network troubleshooter ኦች ምንድነው የሚያደርጉት? Analyze ያደርጋሉ፣ predict ያደርጋሉ፣ troubleshoot፣ analyze የራሱ የሆነ option አለው። እሱን የሚያዩበት ቦታ ነው ማለት ነው። እንደ አጠቃላይ ግን network command ኦች አሉ፣ የተለያዩ command ኦች ipconfig፣ ping፣ nslookup፣ tracert፣ netstat የሚባሉ የተለያዩ የ networking command ኦች አሉ። Troubleshoot ለማድረግ ኔትወርካችንን የምንጠቀምባቸው implement ማድረግ ትችላላችሁ። እነዚህን ipconfig ብላችሁ የሆነን IP address ብትሰጡት እንደ አጠቃላይ information ይሰጣችኋል። Ping ብታደረጉ መድረስ አለመድረሱን ይነግራችኋል ምናምን። Nslookup ብትሉት እንዲህ እንዲህ እያደረጋችሁ tracert ማድረግ ትችላላችሁ። ሁሉንም ማየት ትችላላችሁ ማለት ነው። የመጨረሻው point ኣችን network security ነው። Network security ማለት ኔትወርክ ላይ ያሉ ምንድን ነው security ችግር ሊኖር የሚችለው እንግዲህ ለእሱ network secure ለማድረግ ኔትወርካችንን firewall እንጠቀማለን፣ encrypt እናደርጋለን፣ data loss ይሄ ሁሉ ይደረጋል ማለት ነው። ይሄ የ network security ስራ ይሆናል ማለት ነው። በጣም ብዙ ናቸው actually አጠቃላይ network security እንትኖች ብዙ ናቸው። Device ኦችም አሉ፣ antivirus ኦች፣ firewall ኦች፣ proxy server ኦች፣ VPN gateway ዎች፣ spam filter፣ web filter ምናምን የሚባሉት network security ን ለመጠበቅ ነው። ምክንያቱም hack ሊደረግ ይችላል፣ ከኔትወርክ ላይ ሊጠለፍ hack ሊደረግ ምናምን ስለሚችል ማለት ነው። ይህን ይመስላል አጠቃላይ network security high overview ሊሰጥ ነው የፈለግኩት። In detail የሆነ ማንበብ ትችላላችሁ። አጠቃላይ ይህን ይመስላል። Subscribe አድርጉ፣ like አድርጉ። ይቀጥላል።